ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። እንደተለመደው ለታዳጊዎች መልካም ልደት እንላቸዋለን። ለዮዳኤ፣ ለኤፍራታ፣ ለገሊላና ለአምነን መልካም ልደት እንዲሆንላችሁ ተመኝተናል። እንዲሁም እዚህ ፊት ለፊት ላይ በምትመለከቱት የቴሌግራም ቻናሌ ሌሎቻችሁም የልጆቻችሁን ልደት happy birthday እንድንላቸው መላክ ትችላላችሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰቡ ነው። ይሄኛው ጎንበስ ብላችሁ እዩት፣ አዲሱ ቻናሌ ነው። ነባር ቤተሰቦች ሆናችሁ ያረጋችሁት መስሏችሁ check አርጉት ማድረግና ለማድረጋችሁን፣ አዳዲሶችም subscribe አድርጋችሁ ቤተሰባችሁን ሁኑ። ሁላችሁም ደግሞ ይህን ቪዲዮ like አድርጉትና እንጀምር።
በዓልን ምክንያት በማድረግ እስከ 35% ታላቅ ቅናሽ ከቴምር ፕሮፐርቲስ በመሃል ፒያሳ አያት ጋርመንት ከባለ አንድ እስከ ባለ አራት መኝታ ቅንጡ መኖሪያ አፓርትመንቶችን ከ693 ሺህ ብር ጀምሮ ይዘንላችሁ ቀርበናል። እንዲሁም ፒያሳ አድዋ ሙዚየም ፊት ለፊት ከ900 ሺህ ብር ቅድመ ክፍያ ጀምሮ የንግድ ሱቆችን የግሎ ያድርጉ። ማሳሰቢያ፣ ውላችን በኢትዮጵያ ብር ብቻ ነው። ለበለጠ መረጃ በ0960 55 9800 ይደውሉ።
ስሜ ቀኑ ልዩ እኮ ነው ላንቺም ለዘመኔ ብቸኝነት ድልኝ መቋጫ ያየሁት ጓጉቻለሁ።
አንቱ አይ ባያጡ እንዴ ታገብኛለሽ? እኔማ የተወሰነ ደቂቃ እኮ ትክ ብዬ ሳየው ይሄ ልጅ ጀበና ሰብሮ ይቅርታ እየጠየቀ ነው። ኧረ አይደለም፣ happy Mother's Day እያለ ነው ስለ አይደል እንዴ? የኔ ጉድ እኮ ነው የነገረኝ። Propose ይሄ ነው ስምንተኛው ሺህ። አግቢኝ ነው አጥቢኝ እኝን የሚያክሉ የምድር ስባሪ ከሚያክሉ ሴትዮ እንደው እርሶም በመቁረቢያ ሰዓቱ እኔ ክፉ መናገር አልፈልግም። ወጋኝ ስለ እርሶ ሳወራ እንደው። አንቱ ሴትዮ ምን ነክቶታል? መጀመሪያም እኮ ወእለን መዕለስ ሲሉ ግራ ገብተውኝ ነበረ። ልክ እንደዚህ ባለፈው ከዘፋኟ ሴት ማን ነው ዘፋኙ እስጢፋኖስ ጋር አሻሻ ገዳሜ ዋትሳፕ ምናምን ሲሉ ነበረ። ጭራሽ አሁን ከዚህ የቻይና ብሩሽ ከመሰለ ልጅ ጋር እርሶ ህፃናቱን ፖሊዮ ነው እንዲያዙት አይደጉ እንጂ እነዚህ ልጆች ምን ነው ህፃናት በሰፈሩ አይታያሉ? ኧረ እባክዎትን እባክዎትን እግዜር እንኳን ይቅር ሊለን ትንሽ ምክንያት ከኛ እየጠበቀ እንደዚህ አይነት ኢ ሰብአዊ ድርጊትና ኢ እንቶ ፈንቶ የሆነ አስተሳሰብ የሚያስቡት ይተው። አንተም ብትሆን ለእናትህ እርሶም ቢሆኑ ለእናቶት እመሸልጎታለሁ፣ ካልተመለሱ እመሸልጎታለሁ፣ አልተወትም። በዛ አሁንስ የጭ እኔም እኮ የትውልዱ ነገርና እንደው የስራ ሁኔታ ሆኖብኝ ነው እንጂ እንደ በርጩማ እዚህ ተዘብልዬ እንደ ቁራ ወይ ወይ ስለምውለው እርሶ ነበረ እኮ በእኔ ቦታ ቁጭ ብሎ እኛ መምከር የነበረው። ባይሆን ነጠላውን እኔ እገዛለሁታለሁ። እኔ ልጆት እያለሁ ሲታዩ ደግሞ ጥሩ ሰው ኖት። ሰው መናገር አልፈልግም። በቃ ወደ ፈጣሪ መቅረብ ነው። ይሄ እሳቱ በዚህ በኩል መሬት መንቀጥቀጡ በዚህ በኩል ምልክቱ ነው። ይተው እባክዎትን። ነገሩ እኮ እንደው የአሮጊት ቀልደኛ እንቅልፍ ያስተኛ አሉ እትዬ በርዘገድ፣ የራሳቸው ጉዳይ። በዚህ ዘመን እኮ ከአንዳንድ ትላልቅ ሰዎች ከመማር ከስህተታችን ብንማር ይሻላል። ምክንያቱም እናቴ ነግራኛለች፣ ሞኝም ሰው ያረጃል ብላኛለች። እኔ ሁሉንም አላምንም። ጥሩ ጥሩ ሰዎች እንዳሉ ይኸው ብዙ ለፍልፌ መስመር ካለፍኩ ለክፉ ምሰጥ ልጅ አይደለሁም። እንደው ገና ታዳጊ ነኝ። አፉ በሉኝ፣ የልብን ተናግሮ አፉ በሉኝ። አይከብድም? አይ የኔ ድፍረት።
ተሙ በቃ የመጨረሻ ነው የሚያዝናናው እና እውነቱን እኮ ነው። ጅልም ሰው ያረጃል እና መካሪ መሆኑ አይቀርም ጅልም ሰው ሲያረጅ።
By the way ነብር ሁሉ አስጨፍራለሁ። ነብር እኔ ሲጫወት ሲጫወት መጣ። ልጆች ግን ደንግጠው ወደ ቤት ገብተው በር ዘጉ። እኔ ላይ እኔ ብቻ ቀረሁ ደጅ ውስጥ ማለት ነው። ሲቀር እኔ በቃ ጭካኔ ወሰድኩና መጫወት ጀመርኩ። እሱ ይዘላል ይዘላል፣ ዘሎ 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 መጣና እግሬ ስር ተኛ። እኔም ደግሞ ክራሩን አቆምኩ። አቁሜ ትንሽ ካቆምኩ በኋላ እሱ መጥቶ ይኸው የባጨረበትም አለ እዚህ ጋር ነካ ያደርጋና ባጨረኝ። አይ አሁንም ሊጫወት ነው መሰለኝ አልኩና መጫወት ጀመርኩ። ክራሩን ሲል ጨፍሮ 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 ራሱን ካበቃ እዚህ ጋር እግሬ ስር እንደገና መጥቶ ተኝቶ ከዛ ብድግ ብሎ ተንጠራራና በቤቱ አናት እንዲህ ዞሮ ታከከና ሄደ።
ይሄ ነገር ሳክስ ነው እውነት ነው ሊሆን ይችላል። እንግዲህ አላቅም።
መንፈሱ አባ አስለቅቁኝ ብሎ ጮኸ። እኔ ሰማሁት።
በነገራችን ላይ ተመልካቾቻችን የምነግራችሁ ነገር እኔ ላይ ራሴ ላይ የተቀለደ ቀልድ ነው። ይሄንን የምነግራችሁ በጣም ምግብ ከመጥላቱ የተነሳ ጸበል ሄዶ ልክ ጸበል ቦታ ሲደርስ ሊጠመቅ ሲል መንፈስ ወጣ ከላዩ ላይ አሉ።
አይ መንፈሱ ጮኸ እንጂ።
መንፈሱ ነው ጮኸ።
መንፈሱ አባ አስለቅቁኝ ብሎ ጮኸ። እኔ ሰማሁት።
እሺ አኩ ባንተ ያምራል።
አይ እኮ አንተ እንትን እያልካት ነው። አባ አስለቅቁኝ ብሎ ጮኸ። ምን ነው አሉት ሲሉት አንበላም አባ አይበላም።
መንፈሶቹ
ገና ሰው አገኘው ብዬ ረሃብ መሞቴ እኮ ነው አባ አለ። እኔ እንዴት ነው የሰማሁት?
እሺ አዎ አለ።
እዛው ለምን አትለቀውም ታዲያ? እዚህ ጸበል ድረስ ምን አስመጣ? አባ ምን ሴጣን ቢሆን በዚህ መጠን ይከፋል እንዴ? እዩት እስኪ እንዴት እንደከሳ ማን ደግፎ ያዘው? እኔ እኮ ነኝ አለ።
ከዛ ሰባት ጊዜ ጮኸ አሉት። ከዛ ምን አለ?
ቀጥለው
በምን አቅሜ አባ እየነገርኩት በምን አቅሜ አንበላም።
በምን ድምፅ እንዴት ይወጣል? እርቦናል። ልሞክር ካሉ ግዴታ ነው አሉ። ካሉ ልሞክር ብሎ ድፍት አለ አሉ።
መንፈሶቹ ራሱ በረሃብ ደፋቸው።
Hello የኔ ፍቅር፣ ይኸውልሽ 50,000 ብር ልኬልሻለሁ። እሺ አሁን ለዛ ለማይረባ boyfriend ሽ 10,000 ብሩን ስጪውና በ40,000 ብሩ ለዛሬ ፏ ጥንቅቅ ብለሽ ጠብቂኝ። እሺ። Hello hello የኔ ጌታ፣ እኔ boyfriend ዷ ነኝ። ምንም ገንዘብ አትሰጠኝም። ይኸው እስቲ አውራት ወይ አንተ። አዎ አውራት።
Best friend እኮ ነው።
Best friend ብቻ ባንሆን ጥሩ ነበር። እንትን አስበሽዋል? ግን እኔና አንቺ አሁን ፍቅረኛሞች ብንሆን አስቢው ዝም ብለሽ እኔና አንቺ ፍቅረኛ እንዴ ነፂ፣ እንዴ ነፂ፣ ነፂ፣ ኧረ አይዞሽ፣ እኔ ቀልዴን ነው። አንቺ አመመሽ እንዴ? ኧረ ቀልዴን ለጨዋታው እኮ ነው። ምን ሆነሽ ነው?
ፍቅረኛ ትላለህ እንዴ?
ኧረ አመመሽ። እኔ ራሱ መጀመሪያ ሳስበው ማለት ነው እንዲሁ ነበር ያመመኝ። እንደዚህ በቃ እንዴት እንዳስጠላኝ ሳስበው ገና። አይዞሽ።
በቃ daddy እየጠበቀኝ።
አየሽ። Hello፣ ሞተረኛው ነህ አይደል? በቃ ሶስት በረኪና ላክልኝ።
እነዚህ የሜትር ታክሲዎች ማለት ነው። 40 ሚሊዮን complain ላቀርብ እችላለሁ ስለነሱ። ዛሬ ስለ ራይድ ነው complain የማደርገው። አሁን application ኑ ላይ ማለት ነው፣ እኔ እኮ በጣም ነው የሚያስቀው። Application ኑ ላይ ስጠሩ መኪና "Do you want to tip your driver?" የበለጠ accept የማድረግ እድላቸውን ይጨምራል አይነት ነገር ይላል። እና here's the thing፣ 20 ብር፣ 30 ብር፣ 50 ብር ምናምን option አለ። ያው የሚጠቀም ሰው ያውቀዋል። ከዛ it's okay፣ ብሩ tip ማድረጉ ብዙ ሆኖ ሳይሆን ለምንድን ነው ገና tip ማለት ምንድን ነው ሀሳቡ? I keep saying tip, but like, what's the point? The point is በተሰጠኝ service ደስተኛ ስለሆንኩኝ ተጨማሪ ብር መክፈል ፈልጋለሁ ነው አይደለ? So ይሄ ሰው አልመጣም። I have no idea service ኡ ምን አይነት እንደሚሆን። So why do you want me to give him more money? ከዛ ደግሞ ሲቀጥል ራይድ እኔ እንግዲህ እስከማውቀው ድረስ ከሌሎቹ app ኦች የበለጠ የሚያስከፍለን ራይድ ነው። So ሹፌሩ already ተጠቃሚ ነው። ከዛ ሲቀጥል ደግሞ on top of that tip አድርጉ ገና ላልተገኘ service። I'm not saying it's a lot of money። እኔም ብሆን 20 ብርም 15 ብርም 30 ብርም እንደ ሁኔታው 50 ብርም እንደ ማለት ያው ከሰው ከሹፌሩ ጋር እንደነበረው situation ሰታችሁ ልትሄዱ ትችላላችሁ። ያን ያህል የሚደንቅ ነገር ሆኖ አይደለም። ግን ምን የሚሉት ነው? እኛ ዛፍ ሰው ራይድ እኮ የሚጠቀመው it's not because we have so much money we don't know what to do with it. It's just because ማለት በተለያየ ምክንያት ነው። ግን ይሄን ያህል የድሎት ጉዳይ አይደለም። አሁን ጊዜ ራይድ መጠቀም እኔ ራይድ የምጠቀመው ስለሚያስደስተኝ አይደለም። It's just ታክሲ ተራችን ስለማይመች፣ መንገዱ ስለተደደደደ ማለት like it's not because I think I'm so rich I wanna use Ride። እና ብቻ እንደው ደግሞ እንደው ከፈረንጅ ምናለ ደህና ደህና ነገር ብንማር። ይሄ ለእያንዳንዷ service tip አድርጉ mood እኛ ጋር ልታመጡ ፈለጋችሁ እንትንም ላይ ይጀምራሉ በቅርብ ብዬ ይሰማኛል። ያው ግምት ነው፣ ግን ይሄ service ላይ ካፌዎች ላይ ምናምን የሚጀምሩ ይመስለኛል። Because አሁን ብዙ ሰው እኔ አሁን ሁሌ በስልኬ ነው የምከፍለው። ሰው በስልኬ ስከፍል አብራችሁ tip ኡን አታስገቡም አይ ምናምን ይላሉ እነሱም። እና so they're gonna be like, "Would you like to tip?" ይሉናል። ከዛ አይን አይኑን እያያችሁ no። At least ከ service ኡ በኋላ ከሆነ it's okay, you can tip።
ላስደሰታችሁ ሰው tip ማድረግ ችግር የለውም። ግን እንደው ገና ምኑም ሳይጀመር አይከብድም? Where is common sense ብሏል። ሰፈር ቀይራለች። የእነሱ common sense ማለት ነው። ሳናቅላት።
ያ ማለት ምግብ አዛችሁ ላስተናጋጁ ምግቡ ከመምጣቱ በፊት tip ኡን መስጠት እንደማለት ነው። ያው የ tip ሀሳብ እኮ ለተሰጠው service እንዳለችው በቃ ደስተኛ ስትሆኑ በደንብ ትሰጣላችሁ እንጂ ያው የግዴታ ጉዳይ አይደለም። እና
ይህን ስልክ ከያዛችሁ ያን ጊዜ ልጆች
25 ዓመት አልፈህ ከቤት አልወጣ ስትልሽ።
እሰይ እሰይ እሰይ። አደንግጥ። ስንት ዓመት ሙሉ እንደው ከስንት ጊዜ በኋላ ሰበርክ ዛሬ? አትደንግጥ። ስጦታ አለኝ።
ምን?
ጠብቀኝ።
እቃ ስለሰበርክ?
እቃ በመስበር ከስንት ጊዜ በኋላ ስለሰበርክ ስጦታ አለኝ።
ወይኔ አባዬ፣ እድሜ ልኬ ልታቀምጠኝ ነው። ባገባም አታስወጣኝም አንተ ከዚህ ቤት አባዬ። ምን አባቴ ላድርግ? ምንድን ነው አባዬ?
25 ዓመት ሙሉ እኔና እናትህ መሀል እየገባ ይተኛ ከዚህ ቤት አልወጣ አልክ። ምን ላድርግ? አንድ ስህተት ስጠብቅ ነበር። አገኘሁ ዛሬ። ውጣ ውጣ።
ማን አለኝ አባዬ አለ።
ማንችሎት ማዳጋስካር እና ጅቡቲ ሄዶ እንዳስጠነቆለብኝ ያወቅኩበት የመጀመሪያው ምክንያት ምንድን ነው? አንዳርጌ የሚባል boyfriend ይዤ ነበር ማለት። አንዳርጌ መልከ መልካም architecture ነው። ከዛ በኋላ እኔ እንትን ጠብሼ በጣም ነበር walk የሚያበላኝ። በቃ walk ነው የምበላው ዝም ብዬ። ከዛ የሆነ ጊዜ walk እየበላን እያለ መንገድ ላይ የሆነች ሴት ሹፌር አይሱዙ መኪና ይዛ ሶስት ፍየል ጨፍልቃ ብታልፍስ ሲባል እኔ ተደናግጬ ነበር። አንዳርግሻ ላጥ አድርጎ እስክሪብቶን እጁ ላይ አይሱዙ ብሎ ጻፈ ማለት ነው። እኔ ከዛ ድንገት ፖሊሶች ተሰባሰቡ ምናምን፣ እንትን ያለ የለም፣ የጻፈ የለም፣ ታርጋ የጻፈ የለም ምናምን ሲባል አንዳርጌ አለው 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 አለ። እንዴ ጽፏል እንዴ ስል ከዛ እንደዚህ እጁን አደረገና አይሱዙ የሚለው 15 ሀ 2 ሀ።
በቃ አንዳርጌ ጀግና፣ የተማረ ሰው መጥበስ ጥቅሙ ይሄ ነው።
ያ የድሮ ባሌ አሁን ያገባት እኮ ድሮ አቃት ነበረ ታውቃለህ። ከዚህ ውስጥ አልወጣ አለኝ፣ በቃ አልወጣ አለኝ። እስካሁን ድረስ ያኔ ራሱ mood እየያዙብኝ እንዴ እላለሁ። ለምን አሁን አሁን ሳስታውሰው ያን ተኝቶ ተነስና ስራ ሂድ ወደ ምናምን ብዬ ስቀሰቅሰው ተይ ተኛ ተይ ተኛ ትል ነበረ ያቺ ማለት ነው። አሁን ያለችው አፈር energy እየቆጠበችለት ይሆን እንዴ ለዛሬ?
ጓደኛሽ like እንትን እሷ ጓደኛሽ ነበረች at that time?
ጓደኛ አልነበረችም፣ ግን እኔ ጋር ትመጣ ነበረ።
አይ እንደዚህ አይነት ሰው
እኔ ቤቴ አትልም። እኛ የምንኖረው ቤታችን እንዲህ መንገድ ዳር ነው። Thank you የኔ ፍቅር። እና በየቀኑ ቡና ቀጠቅጣለሁ። መንገደኛ ሁላ በግድ አብራችሁኝ ጠጡ እላለሁ። በዛ የተነሳ peace ሆነ peace ሆነ።
Your closest friend is your enemy sometimes.
No, close አይደለንም፣ ግን ትመጣለች። ልጄን በጣም ትወደዋለች። ህፃን ነበር ልጄ እና ጉድ ነው። እኔ አሁን ላይ ሳስበው ጉድ እኮ ነው፣ የምር ጉድ ነው። እኔ በጣም አይምሮዬን እየበላኝ ነው ታውቃለህ።
It's possible. Cheat አርጎብሽ፣ my savior, thank you brother. እንትን cheat
እሱን ጠየኩት። ድሮም ትተዋወቃላችሁ እንዴ ስል ኧረ አይደለም አለ። በቅርብ ነው የጀመርነው አለ። አመት አልሆነንም አለ። ደግሞ
ብዙ ሚስቶች ባሎቻቸውን ያጡት በቅርብ ጓደኞቻቸው ነው። እንደዛው በተገላቢጦሹ ብዙ ወንዶችም ሚስቶቻቸውን ያጡት በቅርብ ጓደኞቻቸው ነው ይላል ጥናቱ። እኔ አይደለሁም።
ወላጆች አንድ መልእክት አለኝ ዛሬ። ወንድ ልጆቻችሁን ለማስበሳት የምትመጡ ወላጆች ያው ብዙ ቅሬታ እያቀረባችሁ ነው። ዛሬም ትላንትም በዚህ ሳምንት በአጠቃላይ ብዙ ወንድ ልጆች ይዛችሁ የመጣችሁ ለማስበሳት ወላጆች አላችሁ። በጣም ከትልቅ ይቅርታ ጋር እኛ ስኪለሶች ወንድ ልጆችን አንበሳም እና እባካችሁን እዚህ መታችሁ አትጨቃጨቁን። ምክንያቱም አንበሳም። በቃ እኔ ልጆች ላይ ራሴ ወንድ ልጅ አለኝ እና እኔ ልጄ ላይ ማድረግ የማልፈልገውን ነገር ሌላ ሰው ላይ ማድረግ አልፈልግም እና እባካችሁ ሌላ ቦታ እንግዲህ ሄዳችሁ አስበሱ ወንድ ልጆቻችሁን። እኛ ግን ወንድ ልጆችን አንበሳም። በጣም ከታላቅ ይቅርታ ጋር ጠይቃችኋለሁ። በፍጹም ወንድ ልጆችን አንበሳም። በድጋሚ በፍጹም ወንድ ልጆችን አንበሳም።
እግዚአብሔር ይስጥሽ። በነገራችን ላይ በጣም ላመሰግንሽ እወዳለሁ። ሁላችሁም እንድታመሰግኗት እፈልጋለሁ። እኔ በነገራችን ላይ የቢዝነስ ጉዳይ አይደለም፣ እውነትሽን ነው። ራስሽ ልጆች ላይ ማድረግ የማትፈልጊውን ሌሎች ልጆች ላይ ማድረግ አትፈልጊም። Person በቃ ይሄ ውሳኔ ነው። በጣም ትልቅ ሰው ነሽ፣ የመጨረሻ ትልቅ ሰው ነሽ። እንደዚህ አይነት 20 30 business own የሚያደርግ ሰው፣ የሆነ የስራ ባለቤት፣ የሆነ ሰው ላይ ተጽዕኖ የሚፈጥር ሰው ቢኖር ምናልባትም ለውጥ ልናይ እንችላለን። ሁሉም ሰው ስቶ ነው አሁን የተቸገርነው። አስበሺዎቹ ግን አደብ ያዙ። ወንድ ልጃችሁን ይዛችሁ መታችሁ ጆሮ መብሳት እንጀራዬ ብላ የምትሰራ jewelry የምትሸጥ ሴትዮ ራሱ አልበሳም አልፈልግም እስከምትል ድረስ መግተልተል ምንድን ነው? እኔ እኮ ወድቆ ነው እንደምታገኟቸው ወልዳችሁ መሰለኝ እኮ ልጆች በጨዋነት እንዲያድጉ አትፈልጉ። ጭራሹንም እዚህ ጋር እዚህ ጋር ሶስት ቦታ የተበሳ ወንድ ልጅ ትምህርት ቤት KG ሲሄድ አይቻለሁ። እኔ ባለፈው አዘንኩ። የመጨረሻ ምን ልታረጊው ነው? አድጎ አሁን አድጎ የልጅ የፈለገ አይነት ነገር ውስጥ ቢሰማራ boyfriend ኡን ይዞት ቢመጣ ነገ ጠዋት አንቺ አሁን ወይኔ ልጄ የተበላሸ ልትይ ነው? አለማፈርሽ እንደው እየመራሽው ግማሽ መንገድ እኮ አድርሰሽዋል እኮ ልትድሪው። ይሄ እኮ ነው ችግሯ። እነዚህ ኢትዮጵያን ከየት ነው የመጡት? ይሄ ልጃችሁን ሁለት ሁለት ፊደል እየጠራችሁ የሀበሻ ስም ሲሆን ወይኔ oh my God ድሉን አበላሸሽው ምናምን የምትሉ፣ ጆሮ ሁለት ቦታ ተበስቶ ምናምን የማይሆን የፀጉር style ልጁ ላይ ተጽዕኖ የሚያመጣ ይሄንን ነገር ስታደርጉ እንደው ልጆቹ የሆነ ወይ በውሰት ወይ የሆነ ወድቆ አገኝ የምትመልሷቸው ነው የሚመስለኝ። ሰው የገዛ ልጁን እንደዛ አደረገ። አንበሳ ምን አለች? በቃ እስቲ እፈሩ እስቲ። እኔ በስመ አብ ምን ይላሉ እንደው።
ምን በቃ በጣም የምትደነቅ ሴት ናት እውነት ለመናገር፣ ምክንያቱም ገንዘቡን የምትሰበስበውም ከህሊኗ የት ታመልጣለች። ስለዚህ በጣም መመስገን አለባት። በጣም አደገኛ ነው እንዲህ የምታደርጉ ወላጆች ልጆቻችሁ ላይ፣ በተለይ ውጭ ዓለም ላይ ሆናችሁ በጣም ግማሽ መንገድ ሳይሆን በቃ 75% መንገዱን አደረሳችሁት ማለት ነው ለሌላ ነገር።
ሰላም የቲክቶክ ላይ ነዋሪዎች፣ as you can tell ድምጽ ተዘግቷል። በጣም አሞኛል እና ልላችሁ የመጣሁት መልእክት please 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 ወንድ አትመኑ። በቃ በጭራሽ ወንድ አትመኑ። ሰሞኑን የጣለውን በረዶ አይታችኋል እዚህኛ አካባቢ እና ከህይወት አትውጣ እባክህ ተመለስ፣ ስለ ፍቅራችን ቤታችንን አታፍርስ እያልኩኝ እሱን ለመለመን አስሬ ስወጣ ወደ ቤቱ መልሳለሁ ብዬ ስለ ፍቅር አምላክ ብዬ ስለምን ነው በእንደዚህ አይነት በሽታ የወደኩትኝ። እና ከዛ አልፎ የሚያሳዝነኝ እኔ እንደዚህ ታምሜ እሱ የተኛውን አተኛኘት አሳያችኋለሁ። ባካችሁ ወንድ አትመኑ፣ ህይወታችሁን አታበላሹ። አመሰግናለሁ። ትውልድ ይዳን በእኔ።
ሚስት ስለሌለኝ ነው እንጂ ከሚስቴ ጋር ጣላ ነበረ። በእርግጥ ዛሬ ሁለት ምናምን ታክሲን የተጠቀምኩት የትኛዋ ልጅ እንደሆነች አላውቅም። ሽቷን ጠቅላላ ሌላ አራግፍ ሄደችው። የተሳፈርኩበት ታክሲ ዶልፊን ታክሲ ነውና ለሶስት ለሶስት አይደለም የምትገቡት። ከዛ በኋላ ያው ስወጣ በአንድ ጎን በኩል ሴት ሴት ነው ሸተው እና ሚስት ቢኖረኝ ኖሮ ከማን ጋር ስትላፋ ቆይተህ ነው ማናት የማን ሽታ ነው ምናምን ብላ እንደምታላኝ እርግጠኛ ነኝ። በተቻላችሁ መጠን ሽቶ የምትቀቡ ሰዎች ከጎን አትቀቡ። ለምን ጎናችሁን የምትቀቡት? ማለት ያው እዚህ ጋር መቀባት ምን የሚሉት ነው? ለፊት ብቻ ተቀቡ። ሽቶ የምትቀቡ ሰዎች ጎናችሁን አትቀቡ። አጠገባችሁ ስንቀመጥ እናንተ ጠረን እኛን ተከትሎ ቤታችን ድረስ እየሄደ ነው። የሆነች ሴት አጠገብ ያለች ነው ይመስለኝ አሁን ድረስ እዚህ ጋር እየሸተተኝ ነው።
የሱዳን ሽቶ ይሆናል ይሄና ለረረረረ።
ይህን ጨዋታ አርሰናል ካሸነፈ ሰኞ ጥሬ የምጋብዘው እኔ ነኝ ብያለሁ። የኔ ምን እንደሆነ ነው። እሱ ግን ኳስ ጭራሽ አላይም ብሏል።
ይኸውልህ የኔ confidence የሚገርም ኳስ አላይም እስከ ማለት ድረስ ነው። የኔ አመቱን ሙሉ የአርሰናል ኳስ አላይም እስከ ማለት የሚደርሰው ይሄ እንግዲህ በ team ኤ ምን ያህል confidence እንዳለ።
እኔ ፍራቼ ብዙ ጎል እንዳይገባባቸው ነው። እግዚአብሔር እንዲቃል ነው።
በህልማችሁ ነው።
እሺ።
እሺ አቶ ሄኖክ አሁን ሲያው ከተገኙስ እንዴት ሆነ? አንዳንዴ ስሜታዊ የሆነ የምትገባቸው ቃሎች በቃ አሁን አታይም አቆምክ ማለት ነው ጉዶንክ።
እኔ ማርያምን የሀበርስ ስራ እኮ ነው ክርስቶስን አይደለ ይሄን አረ እያሳከከኝ ነው። እሺ ዩናይትድ ይችላል ዩናይትድ ይችላል ዩናይትድ ምን አባ ነው ከዚህ በላይ ምስኪን ፊት አለ?
ይችላል ይችላል። ምስኪን ፊት ይችላል።
ሲጀመር ሀበርስ ምስኪን አድርጎኝ የለም።
ሀበርትን ይዘህ ታወራለህ እንዴ?
ያው እንግዲህ ከቅርብ ጊዜ ወዲህ የመጣች mood ናት። ይወራረዱና የአርሰናል ደጋፊና የማንቸስተር ደጋፊ፣ ከዛ ሲያሸንፍ ማንቸስተር የዛ ማሊያ ያስለብሰዋል ወይ አርሰናል ካሸነፈ የማንቸስተሩ ደጋፊ ያስለብሰዋል ማለት ነው። ያው እንግዲህ እንደፈረደበት።
ዩናይትድ ይችላል እሺ ዩናይትድ አታስፈራራኝ ያልኩህ ለማርያም ይኮሰኩሳል።
ይችላል። እኮ በጣም
አንተ ማሊያችሁ ከምር
ዝም በል ከካም ስለሆንክ ነው። የኛ ማሊያ አይደለም።
በስመ አብ ዩናይትድ ይችላል ዩናይትድ ይችላል በቃ አታሽቃብጥ።
ይችላል። ድገመው። ይችላል። እኔ ይችላል።
ይችላል አልሰማም።
ሳሙ
ወደዚህ ሂድ መሳም ምናምን ይላል እንዴ?
ውድ ነገር አይወድላችሁም ድሮ ሞያሎች።
ዩናይትድ ይሸታል።
አንተ ወየውልህ አፈርትን ነው የምጠራልህ።
ዩናይትድ ይሸታል።
ወየውልህ በሰላም
ወደዛ ሂድ በእናትህ በቃ።
ፈጣሪ እርዳኝ፣ ፈጣሪ እርዳኝ፣ ፈጣሪ እርዳኝ። ቅድስት አርሴማ፣ ቅድስት አርሴማ፣ ቅድስት አርሴማ።
አበደች። ኧረ ስሜት ኳስ እኮ ከባድ ነው።
ማን የበላው? እ
ኧረ ባባ እኔ አልበላሁም።
እኮ ማን የበላው?
እኔ አልበላሁም። ብበላ ለእኔ እየበላሁ እንዴ?
እራት ነው የበላው እባክሽ። ማን የበላው?
ይኸው አልበላሁም። እየበላ ያለው እሷ እንዴ አታየውም?
መቼም አይበላም። መቼም አይበላም።
በቃ እንግዲህ ሰሞኑን ያው ማንቸስተር አሸንፏል፣ የአርሰናል ተቀጠቀጠ። በቃ ደጋፊ የለ ምን የለ።
እንዴት ናችሁ? የትልቅ መቀመጫ ባለቤት መሆን እድሜን ይጨምራል። ምን መሰላችሁ? መቀመጫችን አካባቢ በምናስቀምጠው ስብ subcutaneous fat ይባላል እና ይሄ ደም ስራችን ውስጥ የሚዘዋወሩ የተለያዩ fatty acid ኦችን trap ያደርግልናል ማለት ነው። ይህን ስላችሁ ከልብ፣ ከደም ስር እናም ደግሞ ከተለያዩ metabolic syndrome ኦች protective ነው፣ ይጠብቀናል ማለት ነው።
ምን መሰለሽ፣ አሁን እንዳወራሽው ከሆነ የኔ መቀመጫ ከ2 ሳምንት በላይ እድሜ እንደሌለኝ አሳውቆኛል። ምንድነው እንዲህ ተስፋ የሚያሳጣ ነገር የምትነግሩ? መቀመጫ እድሜን ይጨምራል። እስካሁን ድረስ ቪዲዮ የሰራሁባችሁ ተሰብስባችሁ ነው። እንኳን ደስ ያላችሁ፣ ተሰጥቷችኋል እድሜ። ያግብደው በቃ እድሜ ልክ ሊኖር ነው። አይሆንም፣ እንቃወማለን። እንደኔ አይነት የተላገና አውላቂጥ ያለን ሰዎች minus from this ማህበረሰብ ልንቀነስ እኮ ነው። በዚህማ በመቀመጫቸው famous የሆኑ እነ ከሊት ቲክቶክ ላይ የምናያቸው ማቱሳላ ሊሆኑ ነው። አለመታደሌ። የኔ እኮ ፉጨት ቂጥ ነው የምታክለው። አንዳንዴ ተሳስቼ በጀርባ የምቀመጥበት ጊዜ አለ። አንድ ሆኖ flat ሆኖብኝ። የሰውን እድሜ የሚቀጥለው መቀመጫ ሳይሆን አንድ ፈጣሪ ነው። በዚህማ ወንዶቹ የሴቶች መቀመጫ ቸብ ሲያደርጉት ቂጤን ከሚሉ እድሜን ቢሉ ይሻላል ማለት ነው። ምን አይነት ዘመን ላይ ነው የደረስነው? ለካ ሴቶች እህቶቻችን ስፖንጅ እየገዙ የሚለጥፉት እድሜ ለመቀጠል ሆኗል። ለካ እኔ ያለው አይደል እንዴ ከሳይንስ ጋር ሆድና ጀርባ ሆኜ የቀረሁት። አጋጣሚ ሆኖ ስድስተኛ ክፍል መምህራችን የወርሶ ስታስተምር ትክ ብዬ እድሜዋን ሳይ ዳይሬክተሩ በዛው አስወጣኝ። እድሜዋን እኮ ነው ያየሁት። እኔ ምን አደረኩኝ? እሷ ራሱ እድሜ ልክ ነው የምትኖረው፣ ታስታውቃለች። ደስ ይለኛል፣ አይረሴ። አዎ ለማንኛውም ወዳችኋለሁ። እድሜያችሁ ይርዘም። አይ እድሜ ተንከባከቡት። እወድሽ ነበር፣ ሳቅሽም ደስ ይላል። ግን መረጃሽን አስተካኪ፣ ጎግል እንዲህ አይልም። ደግሞ ስታምር ደግሞ ቆንጆ እኮ ናት።
ተሙ እኮ በቃ ይችላል። በቃ በጣም ነው የሚያዝናናኝ።
እሺ።
ዲኤንኤ ምርመራ በሀገራችን። እሺ።
ልጅ ተሰማ የራሴ ነው እያልክ ነው?
የኔ ነው፣ መቅኔ ነው፣ ፈሳሼ ነው፣ ልጄ ነው። ግን የጠረጠርኩት ነገር አለ። እሱ ይውጣልኝ።
Okay። እሺ ወንድሜ እንዴት ልጠረጥር?
እኔ አላቅም። አንድ ቀን ብቻ እቃ ከብዷት ተሸክሜላት ገብቼ ስወጣ ተገናኘን። አብሮ አደጌ ነው።
ምንም ምንም አብረን ያደግነው ነገር የለም። እኔ ከቁመቱ ጀምሮ አይመቸኝም። እጠረጥሯለሁ፣ እጠረጥሯለሁ። በቃ እውነቱ ይውጣልኝ።
Okay፣ ይጣራል። እሺ አንቺስ ምን የምትይው ነገር?
እንዴ እኔ ምንም አውቀው ነገር የለም። እዚህ መምጣት የራሱ ዱብዳ ነው። በቃ የሆነብኝ ዱብዳ። ልጁ ሲጀምር የእሱ ነው። እንዴት አዎ ያንተ እኮ ነው።
የራሱ ነው እያልሽ ነው?
እንዴ ለምን የምጠረጥረኝ?
ለምንድን ነው የምጠረጥረኝ? ሌባ።
እሺ ወደ ልጅ ተሰማ ስንመጣ ዶሚኔት፣ አንተ የልጁ አባት አይደለም።
ነፋስ ነፋስ።
በዚህ አንድ ሺህ ወተት ዱቄቱ የሚሸጠው የጣሳው ስንት ነው?
1600።
ግባለት። ዳይፐር ስንት ነው?
በፍሬ 30 ብር።
ግባለት። አውጣው አውጣው።
እንዴ እንዴ ማዘን ሲገባ
ድራማ ነበር። እውነቱን ለማወቅ ትወና እኔ ጎበዝ ነኝ። እውነቱን ለማወቅ ለዛ ነው።
በል ወንድሜ እንግዲህ ተወጣው ተገላገልኩ ነው እሱ ያጣ መስሎ።
ኮንጎ ውስጥ 200 ሰዎች በአደባባይ ሊገደሉ ችለዋል። እነዚህ ሰዎች ኩሉናስ ይባላሉ እና በጣም ብዙ ወንጀሎችን ሰርተዋል ነው የተባሉት። መሳሪያዎችን ታጥቀው ከመዝረፍ አንስቶ ሴቶችን መድፈርና ንጹሐንን እስከ መግደል ድረስ ነው የደረሱት። እናም ሙታምባህ የሚባል ሰውዬ የፍትህ ሚኒስቴር ተብሎ ይሾማል። ሀገሪቷ ላይም ወንጀለኞችን አስወግጄ ሰላም አሰፍናለሁ ይላል። ባለውም መሰረት እነዚህን ሰዎች እድሜያቸው ከ18 እስከ 31 የሚሆኑ ወጣቶችን ሰብስቦ አደባባይ ላይ በጥይት እንዲገደሉ ያስደርጋቸዋል። ሲገደሉም የሚያሳይ ተንቀሳቃሽ ምስል አለ፣ ግን ቲክቶክ ስለማይፈቅድ እዚህ ላይ ላሳያችሁ አልችልም። የሰሩት ወንጀል የከፋ ቢሆንም ውሳኔው ትክክል ነው ብላችሁ ታስባላችሁ?
አዎ እንግዲህ ታስታውሱ ከነበረ በቅርብ ጊዜ ወዲህ ህጻናቶች ተደፍረው በሄቨንም ጉዳይ ሌላም ሌላም case ኦች በጣም ከስር ከስር እየመጡ ነበር። አንድ ሰሞን ያው አንድ ሰሞን አለ እኛ ሞቅ ሞቅ ከዛ መተው ነው ነገሩ እና ግን የህጉ ይሻሻል ይለወጥ፣ በአደባባይ ቅጣት ይደረግ ምናምን ስንል ነበር እና በዛ ስሜት ውስጥ ሆናችሁ ሲሆን እንደዛ ነው የምታስቡት። እና እነዚህ ወጣቶች እንግዲህ በአደባባይ ተሰብስበው ያው ቤተሰብም እያየ አይነት ነገር ተረሽነዋል ማለት ነው።
ቦታው ላይ ስትደርሱ ትንሽ ያስደነግጣል ነገር። ነገር ግን ይሄንን ልክም ነው ልክም አይደለም ለማለት የዛ የተጎጂ ሰው ቤተሰብ መሆን ይጠይቃል። የእናንተ ልጅ የሆነ ተደፍራ ወይ እናንተ ቤተሰብ የሆነ ተገሎ ምናምን ቢሆን ያ ሰው እንዲህ አይነት እርምጃ ሲወሰድበት ደስተኛ ሊያደርጋችሁ ይችላል። ለሌላው ሰው ግን ሊከብደው ይችል ይሆናል እና ቦታው ላይ መሆን ይጠይቃል ለማለት ፈልጌ ነው። እናንተስ ምን ትላላችሁ?
በዓልን ምክንያት በማድረግ እስከ 35% ታላቅ ቅናሽ ከቴምር ፕሮፐርቲስ በመሃል ፒያሳ አያት ጋርመንት ከባለ አንድ እስከ ባለ አራት መኝታ ቅንጡ መኖሪያ አፓርትመንቶችን ከ693 ሺህ ብር ጀምሮ ይዘንላችሁ ቀርበናል። እንዲሁም ፒያሳ አድዋ ሙዚየም ፊት ለፊት ከ900 ሺህ ብር ቅድመ ክፍያ ጀምሮ የንግድ ሱቆችን የግሉ ያድርጉ። ማሳሰቢያ፣ ውላችን በኢትዮጵያ ብር ብቻ ነው። ለበለጠ መረጃ በ0960 55 9800 ይደውሉ።
ድንግል ነብይም እንደሆን ሰምቻለሁ።
አዎ፣ by the way እኔ ድንግል ነቢይ ነኝ። By the way ኢትዮጵያ ላይ ድንግል ነቢይ ከኔ ውጭ ሌላ ማንም የለም። ከ20 ዓመት በታች ማለት ነው።
ከ20 ዓመት በላይም ያለን እንግዳ አድርጌ ያቀረብኩት ምናልባት ካወቅከው ነብይ እስክንድር ድንግል ነብይ እንደነበረ ነግሮኛል።
እንግዲህ እሱ ለመታወቅ ፈልገው ነው እንጂ ድንግል የለም። እኔ እግዚአብሔር ቀጥታ ተናግሮኛል። ከ20 ዓመት በታች ኢትዮጵያ ምድር ላይ ድንግል ነቢይ የለም ብለዋል። ስለዚህ ቆይ እሺ፣ እንደ አንተ ልጠይቅ፣ ድንግል ነቢይ by the way ይሄ ጥያቄ ማንም ሰው እስኪ የሚመልስ ካለ ይመልሱ። እስኪ አሁን ለምሳሌ እኔም ድንግል ነኝ እያልኩ ነኝ። እኔ ድንግል መሆኑ በተለይ ይሄ ለሴቶች ይጠቅማል። ጓደኛ ያላችሁ፣ ፍቅረኛ ያላችሁ ሴቶች፣ የእናንተ ጓደኛ የእናንተ ፍቅረኛ ሌላ ሴት አላቅም፣ ሴት ጋር ተኝቼ አላቅም፣ እኔ ድንግል ነኝ ካለ ውየው አሁን ሴት ልጅ ሴክስ ሲያደርግ ድንግልና ይታወቃል ይባላል። እኔ አዎ፣ ወንድስ ወንድ ሰው ድንግል ነኝ እኔ ሴት ጋር ተገናኝቼ አላቅም ካለ የወንድ ድንግል እንዴት ይታወቃል?
ይታወቃል። አዎ። ስለዚህ ያንተ ድንግል መሆን በምን ይታወቃል?
እንዴት ይታወቃል ነው። አሁን ጠየቅኩ። እንዴት ይታወቃል? ይሄን by the ቲክቶክ ላይ ቪዲዮ ለቅቄ ነበረ።
እኔ አላቅም። አሁን ድንግል ትሁን አትሁን አንተ ስላልከኝ ነው እንጂ እኔ አላቅም። እንደውም እኔ ድንግል እንዳልሆንክ
መልሱን በቀጣዩ ላይ እነግርሃለሁ። ግን ዛሬ ለዓለም ላይ ያሉ ለሴቶች ለሁሉ የወንድ ድንግል እንዴት ይታወቃል? ወንድ ድንግል ሴቶች ለእናንተ በደንብ ይሄ ይጠቅማል። የእናንተ ፍቅረኛ ድንግል ከሆነ ከሌላ ሴት ጋር ተገናኝቶ የማያውቅ ከሆነ እንዴት ይታወቃል? ከፈለጋችሁ ሐኪምን ጠይቁ፣ ማንኛው ነገር ጠይቁና በቀጣዩ ሌላ ቀን ትጠራኛለህ።
ለምን አሁን መልስ?
ለምን መልሱ አሁን አልነግርህም። ይጻፉ፣ comment ላይ ጌታ ምስክሬ እነግርሃለሁ።
ይጽፋሉ። አዎ መልስ። ለምን ይጠብቅ?
እነግርሃለሁ። እኔ አሁን መልሱን ከነገርኩ፣ ቆይ እኔ አሁን መልሱን ከነገርኩ ጥሩ አይመጣም። ስለዚህ ማወቅ አለባቸው። እኔ በራሴ እንትን ላይ
ማንም ሰው አያውቅም። ማንም አያውቅም። በቃ ተመልካች አያውቁም።
ሊያውቁ ይችላሉ።
አሁን መልስልን፣ አናውቅም።
አንተ ላታውቅ ትችላለህ።
ነገር እኔ ተመልካቾችን ወክዬ አናውቅም አልኩ። ስለዚህ መልስልን።
ልመልስልህ?
አዎ መልስ።
እሺ በቃ ለምሳሌ እሺ አንዱን ነገር አለ፣ ብዙ አለ፣ ግን ከአንዱ ሌላ አልነግርህም። አንደኛ የምታውቁበት፣ አንደኛ ወንድ ድንግል የምታውቀው አንደኛ ራሱ ላይ ይሸናል። ወንድ ድንግል ራሱ ላይ ነው የሚሸናው።
ማለት ራሱ ላይ ነው የሚሸናው።
ሽንት ሲሸና ይሸናላ፣ ይዞ ሲሸና ሽንቱ ማለት ነው ወይ ወደዚህ ይሸናል ወይ ወደዚህ ይሸናል። በስነ ስርዓት እንደዚህ ይዘህ ወደፊት ካልሸና ለምሳሌ በህፃናት ላይ ማየት ትችላለህ። ህፃናት ትንሽ ያጫውቻ ህፃናት ስንት ሲሸኑ እንዴት ነው? ወይ እንደዚህ ወደ ጎን ይመጣል፣ ወይ ወደ ኋላ ይመጣል፣ ወይ ወደ ራሳቸው ይመጣል። ዋና ማወቅ የሚችሉበት አንደኛ ምክንያቱ ይሄ ነው። ሁለተኛውና ሌላውን ሌላ ቀን
አሁን ያ አሳማኝ አይደለም። ወንድ ልጅ ወደ ራሱ ይሸናል፣ ድንግል ወንድ ወደ ራሱ ይሸናል የሚለው ምንም አሳማኝ አይደለም።
እውቀት
እኔ አሁን ራሴ ላይ ነው የሚሸናው።
አንተ ራስህ ላይ ነው የሚሸናው?
አዎ። አለበለዚያ በደንብ እንደዚህ
ሙድ እየያዝክ አይደለም።
አዎ ሙድ ለምንድን ነው የሚይዘው? ስለዚህ አየህ ወይ አለበለዚያ እንደዚህ ይጠመማል። ስለዚህ እንደዚህ ይዘህ ፊት ለፊት ቀጥታ እሸናለሁ ወይም ወደ እኔ ላይ እንዳይመጣ ማለት ነው። ለምን በዛ ማወቅ ትችላላችሁ አንደኛ። ስለዚህ check ማድረግ የሚፈልጉት ካላችሁ ሳትፈሩ ማድረግ ትችላላችሁ ማለት ነው። ግን by the way ይሄን ጥያቄ ማንም አይመልስም።
እንዲህ ማለት በፍጹም ሊሆን አይችልም እኮ። ወደ ራሴ እሸናለሁ ብሎ ድንግል ነኝ ሊል አይችልም።
እንግዲህ እኔ በዛ ነው የማውቀው። እንግዲህ አንተ የምታውቅበት ሌላ መንገድ ካለ check ማድረግ ትችላለህ።
ሌላ ምናልባት እኔ አልተመለሰልኝም።
ያልተመለሰልህ
አጥጋቢ መልስ አይደለም የሚሰጠው። በነገራችን ወደ ራስ ይሸናል ድንግል ወንድ አጥጋቢ አይደለም።
ሞክሮ
ይሄ ትክክለኛ
አጥጋቢ ይላል ጭራሽ።
Normally ወይ
እሺ፣ አንተ ድንግል በነበርክበት ሰዓት እንዴት ነበር የምትሸናው? ቀጥታ ፊት ለፊት ነው?
Normal ነው የምሸናው። አዎ።
ስለዚህ በጊዜ ሰጥተሃል ማለት ነው።
ሐኪም አንተ ሰው ያልተሻለም እየባሰብህ ሄደ እኮ ጭራሽ። እንደው ምን አይነት እንደው
ናፍቆት ካልዲስ አስተናጋጅ ነበረች።
አዎ ሰርቻለሁ፣ አስተናግጃለሁ።
ይሄ በጣም ደስ ይላል። የትኛው ካልዲስ?
ሜክሲኮ። አሁን እንኳን ተቀይሯል ይመስለኛል። ኬኬር ህንጻ ከስር እና በጣም እንትን ነው፣ በጣም እንቅስቃሴ የነበረው ቅርንጫፍ ነው በዛ ሰዓት እና እዛ ለአንድ 5 ወር አካባቢ የሚሆን ሰርቻለሁ። 12ኛ ክፍል ተፈትኜ ውጤት እስከሚመጣ ዩኒቨርሲቲ እስከምትመደብ ሰፋ ያለ ጊዜ አይደል ያለው። ሰው ዩኒቨርሲቲ ለመሄድ ለመዘጋጀት ለራሴ ደግሞ የሆነ ማሟላት የምፈልጋቸው ነገሮች ስለነበሩ እዛ ሰርቼ ነው ወደ
በጣም
ያው እዚህ ቃለ መጠይቋ ላይ እንደው ምን አለች፣ ከደሞዙ ይልቅ tip ኡ አሪፍ ነበርና በቀን እስከ 1000 ብር በዛ ሰዓት ማለት በቀን እስከ 1000 ብር አገኝ ነበርና አሁን ራሱ መመለስ እፈልጋለሁ አይነት ነገር ስትል ነበርና ሁሉም ሰው እንግዲህ የራሱ ከኋላ ብዙ ታሪክ አለው።
ምን ስዘፍን እኔ አላውቀውም። በቃ የምደንሰው ምናምን ከዛ enjoy ማድረግ ጀምራለሁ። Stage ላይ ስሆን እኔ enjoy ነው ማድረግ።
ሰውንም እያዝናናሽ ነው።
ሰውንም እኔ ካልተዝናናው እንዴት ነው ሰው የሚዝናናው?
ግን ጥያቄው አለባበስንስ በተመለከተ
እንዴ በጣም ይሞቃል። አንደኛ ነገር በጣም ነው የሚሞቀው። ምክንያቱም በጣም
ይሞቃል እያለች ነው።
Okay እንደ ምሳሌ እንደውም አቅርባለች ማለት ዋና ቦታ ሱፍ አድርጋ አትሄድም አይደል አንተ። ስለዚህ እንደዛው አለባበስ ደግሞ night club ውስጥ ያው ትንሽ ወጣ ያለ አለባበስ ሊለበስ ይችላል ነው እሱ ችግር የለውም። Okay ቦታው ነው። ግን act ኣቸው እንደምታውቁት በጣም over ነው የሚሆነው አንዳንድ ጊዜ በጣም እና ወደ ሌላ አይነት ነገር ሁሉ ይሄዳል እና እሱ ቢስተካከል ለማለት ነው እንጂ እና ራሷን ማዘና ካላለች ሰው ማዝናናት አይቻልም። ግን ደግሞ እዛው መድረክ ላይ በአግባቡ የሚያደርጉ ደግሞ ሌሎች አርቲስቶች ስለሚታይ ማለት ነው።
አንድ ባለትዳር ወንድና ባለትዳር ያልሆነች ሴት ጾታዊ ግንኙነት ጀምረው በተለያየ ምክንያት ግንኙነታቸው ይፋ በሚሆንበት ጊዜ ይህንን ወሬ የሰሙ አብዛኞቹ የአገሬ ሰዎች የሚሰጡት ምላሽ ወይም አስተያየትን አስተውላችኋል? እስቲ የተወሰኑትን ላጋራችሁ። ከባለትዳር ጋር የምትንዘላዘሉ ሴቶች የስራችሁን ይስጣችሁ። ባለጌ ሴት፣ ባሎቻችንን ከእናንተ ባለጌዎች የት እንደብቃቸው? ስንት single ወንድ እያለ ባለትዳር ወንድ ላይ ምን ያንጠለጥላችኋል? በእንዳንቺ አይነቱ ምክንያት የስንቱ ትዳር ፈረሰ እና የመሳሰሉት አይነቶች ናቸው። እኔም ምለው ሴትዮዋ ብቻዋን ነው እንዴ ተንዘላዘለችው የባለገችው? ወይስ ሰውየው በእናንተ ሕሊና ሲዳኝ ልክ ነው ማለት ነው? ድርጊታቸውን ከማውገዝና ከመጠየፍ ይልቅ ብልግናን በጾታ ከፍላችሁ በማየት እሷን ብቻ የመዝለፍ ሞራሉን ከየት አመጣችሁት? እስከማውቀው ድረስ በየትኛውም ሃይማኖት ማመንዘር አይፈቀድም። ታዲያ ሚስት ልጆቹንና ቤቱን ጥሎ ሴት ጋር የሄደን ወንድ ለመናገር ለምን ድፍረቱን አጣችሁ? እንደው ብልግናን ደረጃ እንስጠው ከተባለ የእሱ አይብስም ወይ?
መቼም ዛሬ በጥናት ነው የተከበብነው። አሁን ሌላም ጥናት ላይ ምን ይላል? ሴቶች ባለትዳር ወንዶች ጋር የሚሄዱት single የሆኑ ሴቶች ማለት ነው የአሸናፊነት ስሜት ስለሚወዱ ነው። ሳያውቁት በተፈጥሮ ሁልጊዜ ያችኛዋን ሴት መብለጥ ከእሷ ስለበለጥኩ ነው ወደ እኔ የመጣው የሚል አስተሳሰብ ውስጣቸው ስለሚፈጠር ነው ይላል። እኔ አይደለሁም። እንግዲህ comment ላይ ደግሞ እናንተ ሀሳባችሁን አስቀምጡልኝ።
አስተናጋጅ እናቴ እንዴት ነሽ? ሰላም ነው አለሁልሽ። የሚበላ ምን አለ?
ጮርናቄ ተፈርሾና ኮርኒስ ተኮንድሾ አለ።
ጮርናቄ ተፈርሾ ምንድን ነው? ጮርናቄ ተፈርሾ ምንድን ነው ያለው?
ፍርፍር በእንቁላል።
ፍርፍር በእንቁላል ነው ጮርናቄ ተፈርሾ ምናምን ስም የምትቀይሩት? በቃ ፍርፍር በእንቁላል ብላችሁ አታመጡም እንዴ? እሱን አምጪልኝ። እሺ
እሺ። ጋሺ ጋሺ አለቀ።
አለቀ? ይሄ ሁላ ሰዓት ቆይተሽ?
በጣም ይቅርታ።
ወይኔ ጌታዬ፣ ወይ ኧረ ተረበረ። እሺ ምንድን ነው ሌላ ያለው?
ማዕበል ጋዝ ላይትና አረም ለብለብ።
ስሙን እንኳን በለውም አይደል እንዴ? ምን አይነት እንደው አፈር የበላ ስም ነው የምታወጡት? ማዕበል ጋዝ ላይት ምንድን ነው? መረቁ ስለበዛ ነው? አረም ለብለብ ተው። አረም ለብለብ ምንድን ነው?
ጎመን በቆጮ።
ጎመን በቆጮ፣ ጎመን በቆጮ አትሉም እንዴ ታዲያ? አረም ለብለብ ምናምን በቃ እሱን ይዘሽልኝ ነይ።
እሺ እሺ።
ምን አይነት ጊዜ ነው ጎሽ ምግቡ ሴታል ይሄ ሁላ ሰዓት እንደው አንጀቴ ተጣብቆ አልቋል ለማለት ነው።
ጋሺ? አልቋል አሉኝ።
ምንም የለም፣ አንድ ምግብ እንኳን የለም።
አንድ ምግብ አለ።
ምንድን ነው ያለው?
አረንጓዴ ጨቅጨቅ።
አረንጓዴ ጨቅጨቅ። ሰው ለጥ ለጥስ የላችሁም?
እሱ እንኳን የለንም።
አንቺ ጀምራል። ነይ ነይ ነይ።
ይሄንን ምግብ እዩት። የሰሞኑን እሳተ ገሞራ አይመስልም?
አይመስልም።
አይመስልም፣ ምንም አይመስልም። ምን እንደሚመስል እኛም እናንተም ጠንቅቀን እናውቃለን። አይመስልም። ለማንኛውም አካባቢያችሁ ላይ እንደ ሀሳብ ፋርማሲን ብታስቀምጡ መከላከያ ከማን ነው ይሄንን አብልታችሁ እንደ ኧረ አውርዳችሁ ላኩት። ምንም እሳተ ጎመራ እንደ ነው ቅርጽ ይዞ ማያውቅም። እንዴ እናንተ ሰፈር ይለያል እንደሚጎመራው እሳተ ጎመራ አይመስልም። ደህና ዋሉ።
እንዴት አድርገው ነው ያገናኙት እሳተ ገሞራና ይሄን ፉ።
ያው ኢቢኤስ ላይ ያሉት ፕሮግራሞች በሙሉ የተኮረጁ ናቸው፣ ከውጭ የተወሰዱ ናቸው እንጂ ፈጥረው የሰሩት ስራ አይደለም። በሙሉ የምታያቸው የቤተሰብ ጨዋታ አለ፣ እውቀት ያስጨብጣል፣ ጥሩ ነው ነፃነት ወርቅነህ የሚያቀርበው ነገር ግን ከእውነት አንዳንዴ ሲያፈነግጥ የምታየው አለ። 50 ሰዎች የሰጡት መልስ ነው እንጂ እውነት ነው ወይ? አንድና አንድ ሶስት ነው ካሉ 50 ሰዎች ሶስት ነው የሚለው ነው መልስ የሚቀርበው እንጂ ሁለት ነው ብለሽ ብትመልሺ አይሆንም። ለምሳሌ ከስንዴ ምን ይሰራል ብሎ ቢጠይቅ ዳቦ ብትይ 50 ሰዎች ዳቦ ካላሉ ዳቦ አይደለም። ስለዚህ እውነቱ ነው የሚጠፋው፣ ሰዎቹ ናቸው እንጂ 50 ሰዎች ከእውነት በልጠዋል ማለት ነው። ይሄ አካሄድ ትክክል አይደለም። ትክክለኛ መልሱን ሰው ካገኘ፣ እውነቱን ካገኘ ሊሰጠው ማርክ ሊሰጠው ይገባል። ይሄ ትክክለኛ ያልሆነ አካሄድ ነው።
ያው አንዳንዴ ግራ የሚገባችሁ አይነት 50 ሰዎቹ ራሱ ሊሉት የሚገባ ነገር ሆኖ ያላሉት ነገር ሆኖ ታገኙታላችሁና ያው እንደ ጨዋታ ስለሆነ ምንም አይደለም። ግን የ50 ሰዎች የሚባሉት ሰዎች በፊት አሳይተው ነበር እንዴት collect እንደሚያደርጉ። ጥያቄውን የሆነ ቦታ ሄዱና ይሰጡና ይበትኑና የሰጡትን ምላሾች ይዘው የበለጠ ብዙ ሰው የመለሰውን እንደ መልስ አድርገው እንደሚያዘጋጁት አሳይተው ነበር በፊት ሲጀምሩ አካባቢ። በኋላ ግን አይመስለኝም የሚዞሩ፣ እንደዛም አይመስለኝም። ያው ራሳቸው ዝም ብለው የሚያዘጋጁት ነው ይመስለኝ።
ስለዚህ ጥሪ አቅርቦልኛል። በቦክስ እኔ heavyweight ላይ ሰርቻለሁ።
እሱ ምን ሆኖ ነው? ምን ሆኖ ነው እሱ እንዴት እንደዚህ ሊል ቻለ? የግል beef አላችሁ ምናምን ከዚህ በፊት?
No፣ እኔ የለኝም። እኔ አንደዋወልም ራሱ በህይወቴም አላውቀውም፣ አይቼውም አላውቅም። እኔ ስሜን ነው
እሱ ራሱ የሆነ ነገር push አድርገውት ይሆናል። ሃይማኖት ውስጥ አለ እንዴ እሱ እንዳንተ?
ኧረ ተው ሶፊ፣ ሙድ አትያዝ። ባለፈው እነ ቴዲ ምናምን አላቅም አልክ፣ ጭራሽ አይቼው አላቅም ትላለህ። ይሄን ስትዘምር የነበረው ከማን ጋ ነው?
ለእነዚህ ሁለት ሰዎች ከዚህ ቀደም በጌታ ፍቅር ችግሮቻችሁን ፍቱ፣ እናንተ የእግዚአብሔር ሰው ነን ብላችሁ ነው የመጣችሁት ናችሁ።
ይሄ ከማን ጋር ነው? አይቼው አላቅም።
ናችሁ አይደላችሁ የሚለው ይቆየንና የእግዚአብሔር ሰው ነን ብላችሁ ስለነበረ በጌታ ፍቅር ችግሮቻችሁን ፍቱ ስትባሉ እምቢኝ ብላችኋልና እንዴ በጌታ ፍቅር ፍቱት እንጂ ጉዳያችሁን ና ይዋጣለን ያ በለው በለው ትባባላላችሁ። እንደዚህ ያሳያችሁ ነው ያላችሁት።
እድሜ ልኬን ደም ስጠጣ ይኖርኩ ነኝ። በደንብ አድርጌ ደምን እጠጣዋለሁ።
በለው።
ፉከራ ብቻ ሳይሆን በተግባር።
ስለዚህ አንዱን ጥሪ አንዱ ስለተቀበለው አሁን ጊዜ መግደል አያስፈልግም። መቼ፣ የት፣ ከዛ ደግሞ አሸናፊው ምን ይሸለም፣ ተሸናፊውስ ምን ይቀጣ የሚለውን ነገር እንወያይበትና ማታ 3 ሰዓት፣ ዛሬ ማታ 3 ሰዓት live ላይ እንገናኛለን። ሶስታችን እነሱ mention አድርጓቸው እሺ፣ 3 ሰዓት ዛሬ ማታ። ከዛ የት የሚለውን ለአሸናፊው እኔም አዋጣለሁ፣ ለአሸናፊው የሆነ ነገር አዋጣለሁ። እናንተ ደግሞ አሸናፊው ይሄን ያህል ይሰጠው የምትሉ፣ ተሸናፊው ይሄን ያህል ይቀጣ የምትሉትን comment ላይ አስቀምጡልን። አጽድቀናል፣ በቃ ወስነናል። ማለት እናንተ ፈልጋችሁ የእኛን approve ማድረግ ነበር የምትጠብቁት አይደል? ወስነንላችኋል፣ ፈቅደንላችኋል። ተፋየቱ ይውጣላችሁ። ፓስተር ያሸንፋል፣ ነብይ ያሸንፋል የሚለውን አብረን የምናየው ይሆናል።
አዎ እንግዲህ ይሄን ያደረጉት ሆን ብለው attention ለማግኘት እንደሆነ ያስታውቃል። እንግዲህ ለይላቸው። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። ስትገቡ like ያላደረጋችሁ አሁን like አድርጋችሁ ውጡ። መልካም ጊዜ። Bye bye።